ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬ እንግዲህ ይዤላችሁ የመጣሁት ከአረብ ሀገር ስትመጡ ምን ይዛችሁ መምጣት እንዳለባችሁ ትንሽ የተወሰነና እንዲሁም ደግሞ አገር ስንገባ ምን መስራት አለብን፣ እንዴት ነው መስራት ያለብን፣ ትንሽ ትላንትና ገበያ ወጥቼ ነበረ ያየኋቸውና የተሰማኝን አንዳንድ ነገር እነግራችኋለሁ ማለት ነው። እስከ መጨረሻ ድረስ አብራችሁኝ ሁኑ። ቪዲዮዬን በአግባቡ share፣ like እያረጋችሁ እንግዲህ comment ላይ ደግሞ ሀሳባችሁን እንድሰጡኝ እፈልጋለሁ ማለት ነው። እና ውድ ጓደኞቼ አሁን ላይ አገራችን ያለችበት ሁኔታ እንዲሁም ደግሞ የገበያ ሁኔታ፣ የነገሮች መወደድ፣ በዛው ልክ ደግሞ የሚከፈሉ ዋጋዎችን ልነግራችሁ ነው የመጣሁት። ዛሬ በዋነኝነት ልነግራችሁ የምችለው ወይ ደግሞ የፈለግኩት ስለ ወርቅ ዋጋስ ነው። ወርቅ አሁን ላይ ምን ያክል እየተሸጠ ነው? እንዴት ነው? የሀገር ውስጥና የውጭውን ያየሁትን እነግራችኋለሁ ማለት ነው። ትላንትና ወርቅ ልንገዛ ወጥተን ነበር። አብራችሁኝ ሁኑ፣ share አድርጉ። ፈልገውን ዋና ዋና ነገሮች እነግራችኋለሁ ማለት ነው። እንዲህ ዝም ብሎ ትርክ ምርክ ኮተት ይዛችሁ እንዳትመጡ። እኔ አገር ከገባሁ በኋላ ይዣቸው በመጣው የምላቸውን ነገሮች እነግራችኋለሁ ማለት ነው። እንግዲህ ዛሬ ከተማ ነበርኩና አንዳንድ የወርቅ ዋጋ ለማየት ወጥቼ ነበር። ግን ያው ሌባ በጣም ብዙን ጊዜ ስለጎዳኝ ብዙ አልቀረስኩላችሁም፣ የተወሰነ ቀርጫለሁ። የወርቅ ዋጋ ለማየት ወይ ደግሞ ወርቅ ቀለበት ለሰው ልንገዛ ነበር የወጣ ነው። በዛው አጋጣሚ አንዳንድ ነገር አያት አድርጌ ነበር የመጣሁትና ከዛው ጋር አያይዤ እንግዲህ ዛሬ የወርቅ ዋጋ ወይ ደግሞ ወርቅ ወደ ሀገር ስትገቡ ይዛችሁ መምጣት እንዳለባችሁ ልነግራችሁ ነው የመጣሁት ማለት ነው። ምክንያቱም ዋጋው ምንም ያክል ቢጨምር ጥሩ የሆነ ነገር ውጭ ላይ ስለምናገኝ የውጭ ወርቆች ጥሩ ስለሆኑ ማስታወሻ ነው፣ አይሻግት፣ አይበላሽም። በስነ ስርዓት ከተያዘ ካልጠፋብን በስተቀር በጣም ትልቅ ትልቅ ዋጋ ያለው ነገር በየጊዜው እየጨመረ የመጣ ነገር ቢኖር ወርቅ ነውና እባካችሁን እህቶቼ ዝም ብሎ ትርክ ምርኪ ይሄ የሚሰበር ብርጭቆ፣ አሁን ብርጭቆ ከአረብ ሀገር ተሸክሞ መምጣት ማለት ምን ማለት ነው? እና በዚህ አጋጣሚ የቅርብ ጓደኛዬ ነች። ከቤሩት ስትመጣ በጣም ብዙ እቃዎችን ነበር ይዛ የመጣችው፣ የቤት እቃዎችን ማለት ነው። እና ከእለታት አንድ ቀን ምን ተፈጠረ? ብፌ የውስጠኛው መስታወት ወደቀና ሶስቱንም መደዳ ይዞ ወድቆ እንዳለቀው ተፈጨ ማለት ነው። እና በጣም ብዙ ዋጋ ከፍላበት፣ ካርጎ ከፍላበት፣ ብዙ ነገር ከፍላበት ነው። ተሰባሪ ቁስ ነገር አታምጡ። ስለ እውነት ለመናገር የውሃ መጠጫ ብርጭቆ ምን ብዬ ነው ከዛ ድረስ ተሸክሜ የምመጣው? እና በጣም ጥሩ ነው የሚባሉት ለምሳሌ ማሽኖች፣ ለምሳሌ ይሄ የስቶፍ የሚመስለው ይሄኛው ማሽን ለምሳሌ እሷ ከዛ ይዛ መታ ነበረ እና በጣም ጥሩ ነው። ምክንያቱም የስረኛውም የላይኛውም አለው። እንደዚህ አይነት ነገሮችን ነው ማምጣት የማይሰበሩ። ይሄም ደግሞ የሆነ ጊዜ ሙሉ በሙሉ ሊበላሽ ይችላል። ግን ወርቅ ወይ ደግሞ የጆሮ ሊሆን ይችላል፣ የአንገት ሊሆን ይችላል። የሆነ ወርቅ ካለን ቢያንስ ባንጠቀም እንኳን የሆነ ቀን በጣም የተቸገርን ቀን ችግራችንን እንውልበታለን ማለት ነው። ምክንያቱም ብዙውን ጊዜ ከአረብ ሀገር የምንመጣ እህቶች እንመጣለን፣ ቢበዛ ቢበዛ 2 ዓመት እንኖራለን። ከዛም በላይ ግን ታንቀሽ ሙቺ፣ ራስሽን አጥፊ፣ ትናንትና እንደዚህ አይነት ኑሮ እየኖርሽ ዛሬ እንዴት እንደዚህ ትሆኛለሽ? ትናንትና ብዙዎችን ስትረጂ ዛሬ ግን የሰውን እጅ ተጠብቀልሽ። እንደዚህ አይነት ስሜት ነው የሚሰማን ስለ እውነት ለመናገር ማለት ነው። እና መጨረሻችን የት ነው የሚሆነው? ወደ ስደት ነው ተመልሶ። እንደነገርኳችሁ ነው። ወይም መሬት ገዝታችሁ ማስቀመጥ ጥሩ ቦታ ላይ መሬትም ስትገዙ፣ ወይ ደግሞ እንደዚህ አይነት ነገር ጥሩ ማስታወሻም ነው፣ የልፋታችሁ ውጤት ነው። ለምሳሌ እኔ ለራሴ ወርቅ ገዝቼ ለቤተሰቦቼን ማድረግ ያለብኝን ባረግ ቤተሰቦቼ ምናልባት ሁሌም ላያመሰግኑኝ ይችላሉ። እንደዛ ሊሆን ስለምችል ይሄን ነው በጣም ቾክዬ ነበር እናንተ ጋር እስክደርስ ድረስ። ሌላው ደግሞ በዚህ አጋጣሚ ልነግራችሁ የምፈልገው ዩቱበሮች፣ እንደኔ አይነት ዩቱበሮች ገና ታዳጊ ያላደጋችሁ፣ ያደጋችሁ እንኳን ያው በፈለጋችሁበት ሰዓት ተነስታችሁ ዱባይ መሄድ ስለምትችሉ አይከብዳችሁም ብዬ ስለማስብ ነው። ምንድነው የምታደርጉት? የስልክ ማስቀመጫ፣ mic፣ እንደነዚህ አይነቶች ጥሩ ስልክ ብትችሉ ሁለት፣ እንደነዚህ አይነት ነገሮች ዩቱብን እስከ መጨረሻ ሰራለሁ ብላችሁ የምታስቡ ልጆች እንደነዚህ አይነት ነገሮች እጅግ በጣም እጅግ በጣም ያስፈልጋችኋል። እኔ ለምሳሌ mic ም ስልክ ማስቀመጫም ይዤ ነው የመጣሁት፣ ግን ያኛውም እንዲሆነ ይሄኛውም እንዲሆነ ከሀገር ግን ለመግዛትም ተቸግሬያለሁ። Mic ኡን እንኳን 2500 ብር ገዝቻለሁ። ትንሽ ብር ነው። ስለዚህ እነዚህ original የሆኑ እቃዎች ስለሚሆኑ እዛ እንደነዚህ አይነቶችን ብቻ ግዙ። በተረፈ ደግሞ ልብስ፣ ለልብስ ብር አታውጡ። ስለ እውነት እዛ ያለው ልብስ እዚህም አለ። በቃ እመኑኝ፣ እኔን አምነሽ ፋሽን እዛ አይተሽ አገር ስትገቢ ካጣሽ የእውነት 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 ምስክር ነኝ፣ እቀጣለሁ። ስለ እውነት ማለት ነው። እና የትኛውም አይነት ልብስ አለ በቃ እዛ የምታዩት ልብስ። ምክንያቱም አሁን ዲዛይነሮች እየበዙ ነው። ኦንላይን ብዙ ነገር መስራት ይቻላል፣ አይቶ መስራት ይቻላል። ቴክኖሎጂው ከትላንት የተሻለ ስለሆነ እዛ እንደ ድሮ በድሮ ጊዜ ፍሪጅ ሁላ ሲጣል እንመኛለን ይዘን ለመምጣት ላይ ነበረ። ከኔ በፊት አረብ ሀገር ሄደች አንድ ጓደኛ አለች እና ሶፋ እነሱ ስጥሉ ወይኔ ይሄ ሶፋ ለእናቴ እንዴት ይዤ ልሄድ ብዬ በጣም እጨነቅ ነበር አለች። የዛን ያክል አሁን በዚህ ዘመንም እኮ እንዲህ መዳም ቤት ቁጭ ብላ የምታስብ እህት ልትኖር ትችላለች። ግን ለዛ የምታወጪው ጣጣ ውጣ ውረድ እርግፍ ታደርጊና መንዝረሽ በቃ ቆጥረሽ በጣም ጥሩ smart የሆነ original የሆነ እቃዎችን ገንዘብ ካለሽ ላብሽን ጠብ አድርገሽ የሰራሽው ብርሽ ካለ የምትፈልጊውን ነገር መግዛት ማድረግ ትችያለሽ። እና ወደ ወርቁ ስመለስ ወርቅ ልንገዛ ሄድንና የውጭው 8,000 ብር 1 ግራም፣ የሀገር ውስጥ ደግሞ 4,000 ብር 1 ግራም፣ 3,000 ከምናምን እንደዛ እንደ ወርቁ quality ዋጋውም የተለያየ ነው አለን። 1 ግራም 8,000 ብር ሻሸመኔ በትላንት ቀን የጠየኩት ማለት ነው። እና ቀለበት 2 ግራም ቀለበት አስራ ምናምን ሺህ ማለት ነው። አስራ ምናምን ሺህ ተባልን ማለት ነው። እና ይሄን ሳስብ እኔ ያኔ የእጅ ቀለበቴን ስገዛ $50 I think እንደዛ ነበር የገዛሁት። $50 ነበር በሰዓቱ የገዛሁት። በእርግጥ እዚህም እዛም ሊጨምር ይችላል። የዶላር ምንዛሬም ሰማይ ደርሷል። ከዛ ከዛ አንጻር ያለውን ነገር ባላቅም ግን ባጭሩ የማውቀው ምንድነው original ወይ ደግሞ ንጹህ ሁሉም ቦታ አይገኝም። ቅብ ለረዥም ጊዜ የሚቆዩ ቅቦች ሊኖሩ ይችላሉ። ወይ ደግሞ የተወሰነ ወርቅ ኖሮት ሙሉ ወርቅ ያልሆነ በጣም ነው ሰውን የሚሸውዱትና በጣም እጅግ በጣም ማለት ነው። ስለዚህ ንጹህና ከሀገር ውጭ የምትመጡ እህቶቼ ትንሽም ብትሆን እቺ ማስታወሻ እንድትኖርሽ ስለፈለኩ ነው ይሄን ቪዲዮ ዛሬ ልሰራላችሁ የፈለኩት ማለት ነው። እና የወርቅ ዋጋ ይሄን ይመስላል ዛሬ ላይ በሻሸመኔ ትላንት ቅዳሜ ማለት ነው። እና ከቻልሽ እንግዲህ ወርቅሽን ይዘሽ ለመምጣት ሞክሪ። ካልቻልሽ ደግሞ ገንዘብሽን ይዘሽ መተሽ ስራ ላይ ለማዋል ሞክሪ። አገር ውስጥ ስለ እውነት ለመናገር መስራት በጣም ከባድ ነው። እኔ አሁን ሻሸመኔ ላይ እቺ የምታክል ሱቅ፣ በዛ ሱቅ ግብር ወደ 40 ምናምን ሺህ ነው የተጠየኩት እግዚአብሔር በሚያውቀው ማለት ነው። እና ሰርተን እላፊ የሆነ ግብር ነው የምንከፍለው። በጣም ከስር ሙስናዎች አሉ፣ ሌቦች አሉ። ስለዚህ አገር ላይ አሁን ላይ ምንድነው የሚያዋጣ? ቤት ውስጥ የምትሰሩ ስራዎች፣ ኦንላይን ላይ የምትሰሩ ስራዎች እነሱ ናቸው አዋጭ። ለምሳሌ እንጀራ እየጋገራችሁ ለሆቴል ለተለያዩ ሱቆች ምናምን እንደዛ ብታከፋፍሉ ትርፋማ ነው የምትሆኑት። ሌላኛው ነገር ደግሞ የሻማ ማምረት፣ ኦንላይን ላይ የምትሰሩት ለምሳሌ የእጅ ስራዎች እንደነዚህ አይነት ካልሆነ በስተቀር ሱቅ ተከራይቼ ግብር ችዬ የሰራተኛ ችዬ የታክሲ ችዬ አልተቻለም። በጭራሽ በጭራሽ በጭራሽ። እኔ እንኳን ኢትዮጵያን ጥያት ልሰደድ ነው። እስከዛሬ አልሰደድም ልጆቼን ጥዬ ነበረ። አሁን ግን እየጨረስኩ ነው። ስለዚህ ይበቃኛል። ምኑ ነው የሚበቃሽ ካላችሁኝ የዚህን ያክል መታገል እኔ ለምሳሌ አገር ውስጥ ገብቼ በ2 አመት የታገልኩትን ትግል የሰው ሀገር ስደት ብሰራ ማግኘት የማልችለው ልጄን ብቻ ነው። ስለዚህ ትልቁ ስጦታዬ ከአረብ ሀገር ከገባሁ በኋላ ልጅ ነው፣ እግዚአብሔር ይመስገን። ከዛ በተረፈ ግን ሁሉም ነገር ዋጋ ያስከፍላሉ፣ ያደክማሉ። ስለዚህ እንግዲህ ያላችሁ ጥሩ ቤት፣ ጥሩ መዳም ካላችሁ፣ ስራችሁ ጥሩ ከሆነ፣ ደሞዛችሁ ጥሩ ከሆነ ምንም የሚያልፍባችሁ ታሪክ የለም። ኢትዮጵያ ላይ አትምጡ። የምር ምንም ተናድጄ ምንም ምንም ሆኜ አይደለም። ነገር ግን እውነታውን ልመክራችሁ ስለምፈልግ ነው። አንቺ የራስሽን ህይወት እየኖርሽ፣ የራስሽን እንዲየኖርሽ ምናምን አእምሮሽ free ሆኖ ውስጥሽ ደስተኛ ሆኖ ስትኖሪ ኖርሽ ይባላል። ነገር ግን ብዙ ነገር እያስጨነቀሽ፣ በብዙ ነገር እየተጨነቅሽ፣ ልጅ ስለወለድሽ ወይ ደግሞ የሆነ ቤት ስላለሽ፣ የሆነ ነገር ስላለሽ ኖርሽ አይደለም። ስለዚህ መዳምሽ ጥሩ ከሆነችልሽ፣ ደሞዝሽ ጥሩ ከሆነ፣ ልጆችሽን በስነ ስርዓቱ ማስተማር ከቻልሽ፣ እናት አባቶችሽን በቻልሽው አቅም መርዳት ከቻልሽ አትምጭ፣ ስሪ ስራሽን። እዚህ መተሽ ሳትሰሪ መቼም መኖር አትችይም። ሰርተሽ ለማግኘት ደግሞ ማግኘት አትችይም፣ አታገኝም። ዋጋ ከፍለሽ ነው። 75% ከደከምሽ 25% ብታገኝ ነው፣ 50ው ድካም ነው ማለት ነው። እና ውድ ቤተሰቦች ብዙ አወራሁባችሁ። ያው ልመክራችሁ ስለፈለግኩ ነው። ከእናንተ ተሽዬ ከእናንተ በልጬ ሳይሆን ነገር ግን የማያቸውን ውጭ ላይ ሆኜ የማየውን ነገር ለእናንተ share ማድረግ ፈልጌ ነው ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ ተመልሼ እስክመጣ በያላችሁበት ሰላም ሁኑልኝ። አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ እና share አድርጉ ለሌሎች ማለት ነው። በያላችሁበት bye bye።